የዘላቂ መሬት አያያዝ ፕሮጀክት በወረዳችን አራት ቀበሌዎች በይስር ዋና ተፋሰስ በ13 ንዑስ ተፋሰሶች ውስጥ ስራ እየሰራ ይገኛል። በዚህ የሚሰራቸው ስራዎች በዋናነት የተገጋጡ መሬቶችን እና ተፋሰስን መሰረት ያደረገ ልማት እና የአፈር ለምነት ስራዎችና በተለይ በዚህ በተገጋጡ ቦታዎች ላይ እንደነዚህ አይነት ደኖችን በመትከል የተገጋጠ ከጥቅም ውጭ የነበረ መሬት ወደ ጥቅም መመለስና የአርሶ አደሩን የኑሮ ሁኔታ የሚያሻሽሉ በተለይ ሀገር በቀል ችግኞችን በማሳቸው ላይ አልፎ አልፎ በመትከል በጓሯቸው ላይ እነዚህ እንደ አቮካዶ በተገጋጡ ወይም የውሃ ምቹ በሆኑ ቦታዎች ላይ ደግሞ የአቮካዶ፣ የአፕል፣ ደጋ በሆኑ አካባቢዎች የአፕል ዝርያ፣ ወደ ቆላ አካባቢና ወይና ደጋ በሆኑ አካባቢዎች ደግሞ የቆላ ዝርያ የሚባላሉ አቮካዶና ማንጎ፣ እነሱን ድጋፍ በማድረግ በርካታውን አርሶ አደር እንግዲህ ከ2001 ጀምሮ ነው በእኛ አቆጣጠር ስራ የጀመረ። አሁን በሶስተኛ phase ላይ ይገኛል። አሁን በዋናነት እየሰራ ነው ያለ በተለይ ከዚህ ከአፈር ለምነት ጋር ተያይዞ ከአየር ንብረት ለውጥ ጋር፣ ከአየር ንብረት ለውጥ አጣጣሚ የግብርና ልማት ወይም climate smart agriculture የሚል ቴክኖሎጂ ላይ በዛ ላይ በሰፊው ስራዎችን እየሰራን ያለን። በዚህም በርካታ አርሶ አደር ተጠቃሚ የሆኑበት ያለበትና ኑሮውን አሻሽሎ የተለያዩ ስራዎችን እየሰራ ነው ያለ በራሱ በግሉ ኑሮ ላይ ማለት ነው። ያው እንግዲህ ቅድም በነገርኳችሁ ቀበሌዎች ላይ የመጀመሪያ target አድርጎ ፕሮጀክቱ እንትን የተጎዱ ቦታዎችን መመለስ ነው። ከዚህ አንጻር በተለይ ከዚህ አሁን እንደ መንግስት አረንጓዴ አሻራ ብሎ ከጀመረው ጋር ተያይዞ ከ3 አመት በፊት፣ ዘንድሮ አራተኛ አመታችን ነው። እዚህ ከ50 ሄክታር በላይ እንዲህ አይነት የተገጋጡ ቦታዎችን፣ የወል ቦታዎችን አገግመን በዚህ ባገገሙ መሬቶች ላይ ደግሞ ወጣቱን በማደራጀት የንብ ማነብ ስራ፣ ሌሎችም የበግ ማድለብ፣ የእንስሳት ማድለብ እንዲህ እንዲህ አይነት ስራዎችን እየሰራንበት ያለበት ሁኔታ ነው ያለ። ይህንን የችግኝ አቅርቦቱን ፕሮጀክቱ የሚደግፈው አንድ በወረዳችን ላይ ሞዴል ችግኝ ጣቢያ አለ እና አብዛኛውን ችግኞች የምናፈላቸው እነዚህ ሀገር በቀል ችግኞችን ነው። እንደ ወይራ፣ እነዚህ የአበሻ ግራር፣ የፈረንጅ ግራር፣ አልቤዳ ግራር፣ ሌሎችንም እነዚህ ዋንዛ እንዲህ እንዲህ አይነት ችግኞችን በስፋት እያፈላነ ወደ አርሶ አደሩ እያሰራጨን በወል ቦታዎች ላይ እሱን እየተከልንና ተጠቃሚ የሚሆንበትን መንገድ እያመቻቸን ያለን። እንግዲህ ኢኮኖሚያዊ ጠቀሜታ ባላቸው እንትኖች ላይ አብዛኛውን ፕሮጀክቱ የሚሰራ በማሳ ውስጥ ነው። በማሳ ውስጥ አልፎ አልፎ ተከላ እነዚህን የዚህ የታቀፉ እንትኖች አሉ በእርሻ መሬት ላይ ማለት ነው። እና እነዚህን አገር በቀል ችግኞች እንደ አካሽያ ግራር የሚባል አለ። እነዚህ አልቤዳ ግራር የሚባሉ አሉ። አቮካዶ የምንተክለው አለ። ይህንን ከ300 ሄክታር በላይ በፕሮጀክቱ area ዎች፣ እንደ ወረዳ ደግሞ እንደ መደበኛው 19 ቀበሌ ያለን። እኔ አሁን real የሆነ መረጃ ባልይዝ የቡድን መሪው በኋላ የሚገልጸው ሆኖ ሰፊ እንትኖችን ይዟል። እንደ ፕሮጀክትም በአራቱ ቀበሌዎች ግን የለየናቸው ቦታዎች አሉ። ከዚህ የወል ቦታዎች ላይ አሁን በሰፊው እንደዚህ ከልለን እንትን የምንለው አለ። ከ10 ሄክታር በላይ የተመረጡ በዚህ አመት የምንተክላቸው እንትኖች አሉ የወል ቦታ ላይ ማለት ነው። እንደ እርሻ ማሳ ቅድም እንደነገርኩ ያው ከ30 ሄክታር በላይ፣ ከ50 ሄክታር በላይ በአንድ micro watershed አለ። እንደ አጠቃላይ ከ300 ሄክታር በላይ በእርሻ ውስጥ አልፎ አልፎ ተከላዎች አሉ። የሀገር በቀል ችግኞችን ነው እነዚህ የምንተክል።